ሶስቱን የኢቢኤስ ቴሌቪዥን ቻናሎችን በሮኩ ቲቪ ይመልከቱ። እንዲሁም በስልኮ፣ በኮምፒውተሮ አሊያም በቴሌቪዥኖ subscribe ያድርጉ።
አካል ጉዳተኝነትን ተቋቁሞ ካሰቡት የስኬት ማማ ላይ የሚደርሱ ጥቂቶች ናቸው። በሀገራችንም አንዳንድ መንፈሰ ጠንካራ አካል ጉዳተኞች ይስተዋላሉ። ከእነዚህም ስኬታማ አካል ጉዳተኞች መካከል የትነበርሽ ንጉሴ ትገኝበታለች። ወይዘሮ የትነበርሽ በምታደርጋቸው እንቅስቃሴዎች በቅርቡ ከወደ ስዊድን የአማራጭ ኖቤል ሽልማትን በመጪው ታህሳስ ወር ላይ ትቀበላለች። ስለ ወይዘሮ የትነበርሽ ንጉሴ ዘላለም መሉ ተጨማሪ ጥንቅር አለው።
እንደ አውሮፓውያኖች አቆጣጠር በ19ኛው ክፍለ ዘመን መጀመሪያ አካባቢ በአልፍሬድ ኖቤል ስም የተቋቋመው የኖቤል ፋውንዴሽን በተለያዩ ዘርፎች በስራቸው ለበቁ፣ ለሀገራቸውና ለዓለም አሻራቸውን ላስቀመጡ ግለሰቦች ሽልማትን ይሰጣል። የአማራጭ ኖቤል ሽልማት ደግሞ ኖቤል በስሩ ያላካተታቸውን የተለያዩ ዘርፎችን በመጨመር የሎሬትነት ማዕረግንና የገንዘብ ሽልማቶችን ይሰጣል። ይህን ሽልማት የሚሰጠው ደግሞ በስቶክሆልም ስዊድን የሚገኘው Rights Livelihood Award Foundation ሲሆን ተቋሙ ላለፉት 37 ዓመታት በስራቸው የተመሰገኑና የተከበሩ እንዲሁም ነጥረው የወጡ ግለሰቦችን ሲሸልም ቆይቷል። ከዚህ በፊት ይህን ሽልማት ኢትዮጵያን ወክለው ያገኙት ፕሮፌሰር አክሊሉ ለማና ዶክተር ለገሰ በጥምረት፣ ዶክተር መላኩ ወረደ እንዲሁም ዶክተር ተወልደ ብርሃን ገብረ እግዚአብሔር ሲሆኑ ከኢትዮጵያውያን ሴቶች ደግሞ ወይዘሮ የትነበርሽ ንጉሴ ብቸኛ ተሸላሚ ናቸው።
እኔ ሴት አልነበረም የሚለው ላይ ብዙ አልስማማም። ምክንያቱም እኔ ካትሪን ሀምሊንን ኢትዮጵያዊ አድርጌ ነው ማያቸው፣ አውስትራሊያዊ ደም ቢኖራቸውም። እና ካትሪን ሀምሊን የፊስቱላ ሆስፒታል መስራች ማለት ነው። እሳቸው ይሄን ሽልማት አግኝተውታል ከዚህ ቀደም። ስለዚህ እንግዲህ አሁን እነዚህን ሰዎች ስታያቸው በተለያየ ዘርፍ የመጡ ሰዎች ናቸው። ካትሪን ሀምሊን gynecologist ናቸው። የጽንስና የማህፀን ክትትል ሕክምና ባለሙያ ናቸው። ዶክተር ፕሮፌሰር አክሊሉም ከፊት የጠቀስኩልህ ሰዎች የተለያዩ። ስለዚህ ዘርፉን ማስፋት አለብን። የዛሬ ችግራችን ሌላ ነው። በ1900 የነበሩ ችግሮች ብቻ አይደሉም ዓለምን የሚፈትኗት በሚለው ሀሳብ እስማማለሁ። እኔ ያሸነፍኩበት ዘርፍ የሰው ልጅ እኩልነትና ሰብአዊ መብት ክብር የሚል ነው። እንደምታውቀው በጣም ብዙ ጊዜ አካል ጉዳተኝነት በጣም መሰረታዊ የሆነ የአመለካከት መዛባት ስላለ ለእኩልነት ማነስ ምክንያት ተደርጎ ይወሰዳል። በጣም ብዙ አካል ጉዳተኞች የሚኖሩት ህይወት ብዙ ጉዳት ከሌለባቸው ሰዎች በጣም ያነሰ ነው። የሚሰጣቸውን ቦታ የሚገባቸው አይደለም። ሰርተው እንኳን የሚፈጸምላቸው ክፍያ በዛው ልክ እየወረደ ነው እና ሴቶችም አካል ጉዳተኞችም በታሪክ አጋጣሚ ተገቢው ቦታ ያልተሰጣቸው ሰዎች ተገቢው ቦታ እንዲሰጣቸው ባደረግኩት ጥረትና ትግል ነው ይሄ ሽልማት እንዲገባኝ የተደረገውና ለሎሬትነት ማዕረግም የታጨሁት ማለት ነው።
ይህን የአማራጭ የኖቤል ሽልማት ተሸላሚዎቹ ከስዊድን ንጉሥ እጅ የሚቀበሉ ሲሆን ሽልማቱ ሎሬት የሚለው ማዕረግ ከማሰጠቱን በተጨማሪ የገንዘብ ሽልማትም ያስገኛል። በዚህ ዓመት አራት ሰዎች ይህን ሽልማት ይቀበላሉ። ከአራቱ ተሸላሚዎች አንዱ የሎሬት ማዕረግነትን ብቻ ሲቀዳጅ፣ የተቀሩት ሶስቱ ግን ወይዘሮ የትነበርሽ ንጉሴን ጨምሮ ከሎሬትነት ማዕረግ በተጨማሪ 3 ሚሊዮን የስዊድን ክሮነር ወይም ወደ 2.8 ሚሊዮን ብር ገደማ ለእያንዳንዳቸው ይበረከትላቸዋል። ወይዘሮ የትነበርሽ ይህን የገንዘብ ሽልማት ላመንኩበት በጎ ዓላማ የመዋል መብት አለኝና አውለዋለሁ ይላሉ። ይህ ሽልማት በሕዝቡ ላይ ሰርቼ የመጣ እውቅና ስለሆነ ሽልማቱ የኢትዮጵያ ሕዝብ ነውም ብለዋል። በተለይም ወጣቶች ፍጥነትና ትጋት አይለያቸው ሲሉም ምክራቸውን ለግሰዋል።
ከኔ ወጣቶች ይማራሉ ብዬ የማስበው ግዴታ ሽበት ስናወጣ አይደለም የምንከበረው። ነገር ግን የስራችንን የምናመጣውን ውጤት ፍጥነት እኛ ነን የምንገድበው። በፈጠንን ቁጥር ቶሎ እንደርሳለን ብዬ አስባለሁ እና ሁሉም ባላቸው ጊዜ ለማድረግ፣ ለመስጠት፣ ዓለምን፣ ሰዎችን፣ ሀገራችንን ለመቀየር በጣም መፍጠን አለባቸው እና ግዴታ ይሄ ክብር የሚመጣው፣ የክብር ዶክተሬቱ ሎሬትነቱ የሚመጣው እንደ ጡረታ መሆን የለበትም። ምክንያቱም እንደዚህ አይነት ነገሮች ያተጉሃል፣ ኃላፊነት ይጥሉብሃል እና የበለጠ የሚያተጉ ነገሮች ስለሆኑ ቀድመን እንድናገኛቸው መስራት አለብን ብዬ ነው የማስበው።
በእርስ በርስ ጦርነት ምስቅልቅሏ በወጣው የሶሪያ ግጭት ውስጥ ሰዎችን ለማዳን የሚንቀሳቀሱት White Helmets የተባሉ ቡድኖችና አሜሪካ ሚስጥሬን በትኖብኛል ብላ በጥብቅ የምትፈልገው የቀድሞ የሲአይኤ ሰራተኛ ኤድዋርድ ስኖውደን ከዚህ ቀደም የዚህ ሽልማት አሸናፊዎች መሆናቸውም ይታወቃል።
ሶስቱን የኢቢኤስ ቴሌቪዥን ቻናሎችን በሮኩ ቲቪ ይመልከቱ። እንዲሁም በስልኮ፣ በኮምፒውተሮ አሊያም በቴሌቪዥኖ subscribe ያድርጉ።